የአማራ ፋኖ በጎጃም አንደኛ ክፍለ ጦር ስር የሚገኘው የባህር ዳር ብርጌድም እንደዚሁ በርካታ ተጋድሎችን ማድረጉን ለጣቢያችን አድርሶናል። በሌሊት ከባህር ዳር የተነሳው የጠላት ኃይል በርካታ ሰራዊት ዘጌ ላይ ኃይል በመጨመር የህዝብ ውይይት ለማካሄድ እንቅስቃሴ የጀመረውን ጠላት ከመነሻው በቂ የሆነ የተደራጀ መረጃ የደረሰው የጊዮን ሻለቃ የወገን ኃይል የጠላትን እንቅስቃሴና አሰላለፍ በመረዳት አስቀድሞ ገዢ የሆኑ ቦታዎችን በመለየት በቂ የሆነ ቅድመ ዝግጅት አድርጎ በተደረገው በዚህ ትንቅንቅ አንድ ከፍተኛ አመራር መግደልን ጨምሮ በርካታ ያገዛዙ ኃይሎች ላይ ጉዳት እንዲደርስ መደረጉን የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ ፋኖ ሀብታሙ የሱፍ በነበረን ቃለ ምልልስ ቆይታ አንስቶልናል። ምስጋናው ፋኖ ሀብታሙ የሱፍን ለተመልካቾቻችን እናደርስ።
አመሰግናለሁ። ከኢትዮ 251 ሚዲያ ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ዋና የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ። እንግዲህ የአማራ ፋኖ በጎጃም በሁሉም ቀጠናዎች ከፍተኛ እንቅስቃሴ እያደረገ ይገኛል። እንደ ባህር ዳር ብርጌድ አጠቃላይ ያሉት ነገሮች ምን ይመስላሉ?
አመሰግናለሁ። እንግዲህ በትናንትናው ዕለት እንግዲህ በሌሊት ከባህር ዳር የተነሳው የጠላት ኃይል በርካታ ሰራዊት እንግዲህ ዘጌ ላይ ኃይል በመጨመር የህዝብ ውይይት ለማካሄድ እንቅስቃሴ የጀመረውን የጠላት ኃይል ከመነሻው በቂ የሆነ የተደራጀ መረጃ የደረሰው የጊዮን ሻለቃ የወገን ኃይል ጠላት እንቅስቃሴና አሰላለፍ አፈሙዝ በመረዳትና በማጥናት እንግዲህ ልዩ ስሙ ሁለቱም ሻለቆች በመቀናጀት እና በመናበብ በጠላት ላይ ከፍተኛ የሆነ ድምሰሳ የተደረገ ሲሆን በቁጥር ለመግለጽ በሚያዳግት ሁኔታ በርካታ ቁስለኞች ሲያመላልሱ ውሏል። በዚህም ውጊያ አንድ ከፍተኛ አመራር የተሰዋ ሲሆን በአይን እማኞች እንደተረጋገጠው ከፍተኛ የሆነ መተራመስና መሯሯጥ እንደነበረ ማረጋገጥ ችለናል ማለት ነው። እንግዲህ በተከታታይ 2 ቀናት እንግዲህ የጊዮን ሻለቃ ከፍተኛ የሆነ ግዳጆችን እየፈጸሙ ይገኛሉ። ተናበው የተሻለ ስራ እየሰሩ ነው ያሉት።
አመሰግናለሁ። እንግዲህ ባህር ዳር ዙሪያ እንደመንቀሳቀሳችሁ አጠቃላይ የብልጽግና መዋቅር እዛ ቀጠና ላይ ሰፋ ይላል እና እንደው ብልጽግና ምንድን ነው እያደረገ ያለው በህዝባችን ላይ?
እንግዲህ የብልጽግና እየሰሩ ያሉት እንግዲህ የተሳሳቱ ወይም ከኛ ከአደረጃጀት ውጭ የሆኑ ወጣቶችን በየትኛውም በተለይ በባህር ዳር ከተማ ከፍተኛ የሆኑ ወጣቶችን በየትኛውም መንገድ ላይ የሚያገኙ ወጣቶችን እያፈሱ እየጫኑ ነው ያሉት። እነዚህም መካከል ፋኖ እጁን ሰጠ፣ በሰላማዊ መንገድ ተቀላቀለ፣ ገባ በማለት እንግዲህ የፖለቲካ ፍጆታ የሚሆን ስራ እየሰሩ ነው ያሉት። ነገር ግን እኛ በተቃራኒው ኃይላችን እያጎለበትን ከበፊት ከነበረን እንቅስቃሴ ሰፊ የሆኑ ቅድመ ዝግጅቶችን አድርገን በተለያዩ አቅጣጫዎች እንግዲህ ባህር ዳር ብርጌድ በሁሉም መውጫ እና መግቢያ በሮች ላይ ከፍተኛ የሆኑ በርካታ ቁጥር ያላቸው ሻለቆች አሉን። በእነዚህ መካከል እንግዲህ በተጠና መንገድና ውጤታማ ሊያደርጉ የሚችሉ ቦታዎችን በመለየት ቅርጻችንና አቅጣጫዎችን በመቀየር ጥቃት እየፈጸምን ነው ያለ ነው። በእነዚህም መካከል እንግዲህ በብዛት እነሱ የሚሰሩባቸው እንቅስቃሴዎች እንዳለ ቢሆንም እኛም የተለየ አሰራርና አሰላለፎችን በማዘጋጀት የተለያዩ ወጣቶችንም እዛው መካከል በብልጽግና እንዲሁም ከጦር ጋር እንዲቀላቀሉ ማድረግ በውስጥ ጠቃሚ ስራዎችን እየሰራን ነው ያለው። እንግዲህ እኒህ ሲቀላቀሉ በቀላሉ ነገሮችን ለማስተካከል በውስጥ እያገዙን ነው ያሉት። እንግዲህ በቅርብ ደግሞ በባህር ዳር ከተማ ውስጥ ደግሞ የተደራጀ ሰፊ የሆነ ውጤታማ ስራዎችን ለመስራት አቅደን በሙሉ ዝግጅት ላይ ያለ ነው። እንግዲህ ከህዝባችን ጋር በአጭር ጊዜ ውስጥ ስቃዩና ሰቆቃውን ለማትረፍ ወይም ለማዳን ሰፊ የሆነ እንቅስቃሴ ስራ እየሰራን ያለ ነው።
ከልብ አመሰግናለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የባህር ዳር ብርጌድ ዋና ቃል አቀባይ ፋኖ ሀብታሙ ዩሱፍ፣ እንደው በእኔ በኩል በጥያቄ መልክ ያልተነሱ በገልጻቸው የምትላቸው ነጥቦች ካሉ እድሉን ልስጥህ።
እንግዲህ ያው እንደሚታወቀው ሰሞኑን በሁሉም ቦታዎች ላይ ህዝባዊ ውይይት በሚል መንገድ ከተለያዩ ተቋማትን በገበያ፣ በቤተ ክርስቲያን፣ የተለያዩ የሃይማኖት ተቋማትና ህብረተሰቡ በሚንቀሳቀስባቸው ቦታዎች በጉልበት አስገድደው ከስራቸውም ከቀን ሰራተኞች ሁሉ ሳይቀር በማስቀረት ህዝቡ እያወያየን ነው፣ ሰላም ነው፣ ምንም አይነት ችግር የለም፣ እኛን እየደገፍን ነው በማለት የተለያዩ ስራዎችን እየሰሩ ይገኛሉ። ነገር ግን እኛም በራሳችን በነበርንባቸው ወይም በምናርፍባቸው እያንዳንዱ ቀጠናዎች ላይ ህብረተሰቡ ጋር በተለይ በሰፊው አሁን እንግዲህ የመኸር ወቅት ነው። ባለንባቸው ቀጠናዎች አቅመ ደካማ የሆኑትን በመለየት በየአካባቢው የሰብል ማሰባሰብ ስራ በየሻለቆች በሁሉም ባሉበት ሻለቆች የሰብል የማሰባሰብ የአጨዳ ስራ እየሰራ ያለ ነው እና ህብረተሰባችን ከጎናችን አድርገን እንግዲህ ረጅም ጊዜ በማይፈጅ በአጭር ጊዜ ሰፊ የሆነ ስራ ለመስራት ቅድመ ዝግጅታችን ጨርሰናል። ከህዝባችን ጋር ሁነን በቅርቡ ባህር ዳር ከተማ ላይ ታሪክ እንሰራለን ብለን እናስባለን። እንግዲህ እነሱን ወደፊት አብረን የምናየው ይሆናል ማለት ነው።
ከልብ አመሰግናለሁ። ስለምታደርጉት ተጋድሎ፣ ስለምትከፍሉት መስዋዕትነት ከልብ እናመሰግናለን። እንዲሁም ደግሞ መረጃዎችን ለአድማጭ ተመልካቾቻችን ለማድረስ ስለምታደርጉትም ጥረት እንደዚሁ ከልብ እናመሰግናለን። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዮሴፍ ስለነበረን ቆይታ በአድማጭ ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።